ሚዲያ ኔትወርክ ዕለታዊ ዜና ይዘን ቀርበናል። ከዜናው ጋር ደጀኔ ጉተማ ነኝ። የአሜሪካ ምክር ቤት በኢትዮጵያ የታሰሩት የፖለቲካ ኃይሎችና ጋዜጠኞች ተፈተው ሁሉን አካታች ብሔራዊ ውይይት እንዲደረግ የውሳኔ ሀሳብ አጸደቀም። የአሜሪካው ምክር ቤት በኢትዮጵያ ጉዳይ HR 445 የተሰኘውን የውሳኔ ሀሳብ አቅርቦ አጽድቆታል። የጸደቀው የውሳኔ ሀሳብ በኢትዮጵያ ውስጥ ያለ አግባብ የታሰሩት የፖለቲካ መሪዎችና ጋዜጠኞች ተፈተው ሁሉን አካታች ብሔራዊ ውይይት እንዲደረግ ጠይቋል። በሰሜን ኢትዮጵያ የተፈጸሙት የሰብአዊ መብት ጥሰቶች በገለልተኛ አካል እንዲጣሩ፣ የሰብአዊ እርዳታ በአግባቡ እንዲደርስና በጦርነት ውስጥ የተሳተፉ አካላት ጦርነቱን እንዲያቆሙም ጥሪ ያቀርባል። የውሳኔ ሀሳቡ በኢትዮጵያ ውስጥ የተፈጠሩትን ግጭቶችንና የሰብአዊ መብት ጥሰቶችንም አውግዟል። የውሳኔ ሀሳቡን አስመልክቶ የተናገሩት በምክር ቤቱ የውጭ ጉዳይ ኮሚቴ የአፍሪካ፣ የዓለም ጤናና የሰብአዊ መብቶች ንዑስ ኮሚቴ ሰብሳቢ የሆኑት ኬረን ባስ ውስብስብ ለሆነውና በውስጡ የታሪክ፣ የፖለቲካና የብሔረሰቦችን ጉዳይ የያዘው ግጭት በሰላማዊ ውይይት መፍታት አስፈላጊ መሆኑን ገልጸዋል። ችግሩ በሰላማዊ መንገድ የማይፈታ ከሆነ ግን በሰሜን ኢትዮጵያ ያለው ግጭት ወደ ሌሎች ክልሎች ይዛመታል የሚል ስጋት እንዳላቸውም ተናግረዋል። በኦሮሞ ነጻነት ሰራዊት የመካከለኛው ኦሮሚያ እዝ በምዕራብ ሸዋ ዞን በአምቦ ከተማ አካባቢ በብልጽግና ወታደሮች ላይ ጥቃት ማድረሱን ገለጸ። በጃገማ በዳኔ የተሰየመው ብርጌድ በተለያዩ የአምቦ አካባቢዎች በመንቀሳቀስ አመርቂ ድሎች በማስመዝገብ ላይ እንደሚገኝም ከሰራዊቱ የተገኘው መረጃ አመላክቷል። በዚህ መሰረት የኦሮሞ ነጻነት ሰራዊት ባለፈው ሰኞ አምቦ ውስጥ ልዩ ስሙ ዶቢ ተብሎ በሚጠራ ቦታ በሚገኘው ዳብስ ወንዝ አካባቢ በሶስት የብልጽግና ወታደራዊ ተሽከርካሪዎች ላይ እርምጃ በመውሰድ ወታደራዊ ተሽከርካሪዎቹን ማውደሙን፣ በርካታ ወታደሮችን መግደሉንና ማቁሰሉን ገልጸዋል። በተመሳሳይ ሁኔታ ማክሰኞ ጥቅምት 26 ቀን 2021 ዓ.ም አምቦ ውስጥ በሚገኘው ጡሌ ተብሎ በሚጠራ ካምፕ ላይ በወሰደው እርምጃ ሰባት የስርዓቱን ወታደሮች መግደሉን፣ 24 ማቁሰሉን ገልጿል። በተመሳሳይ ቀን ከአምቦ ከተማ አቅራቢያ ወደሚገኘው ወታደራዊ ካምፕ ወታደሮችን ሲያጓጉዝ በነበረው ወታደራዊ ተሽከርካሪ ላይ ዲኪ ተብሎ በሚጠራ አካባቢ ልዩ ስሙ ቱሉ ኮርማ በሚባል ቦታ ከጥቅም ውጪ ማድረጉን ከኦሮሞ ነጻነት ሰራዊት ከመካከለኛው ኦሮሚያ እዝ የተገኘው መረጃ አመላክቷል። ፋኖ የተባለው አሸባሪው የአማራ ክልል ታጣቂ ኃይል ከኋላ ሆኖ በግዳጅ የመጡ የመከላከያ ሰራዊት አባላትን ይረሽናሉ ሲል የብልጽግናን ስርዓት የከዳው የቀድሞ የመከላከያ ሰራዊት አባል ተናገረም። ፋኖዎች በአብዛኛው ከዚህ በፊት ነፍሰ ገዳይ የነበሩ ሽፍቶች ናቸው ያለው ምርኮኛ ወታደር፣ አሁን ግን ወታደራዊ ዩኒፎርም ለብሰው ስነ ልቦና ማጠናከር በሚል ሰበብ በግዳጅ የመጡትን ወጣቶች ይረሽናሉ ብለዋል።
አሁን የአማራ ልዩ ኃይሉና ፋኖ የምትለው ከዚህ በፊት በነፍሰ ገዳይነት ሽፍታ ሆኖ የቆየ ነው። ሌላ ተአምር የለውም። አይቻቸዋለሁ። እና military ያለብሷቸዋል። Military ካለበሷቸው በኋላ ከኋላ የሆኑና ይሄ ጦር ሲሄድ በገጀራ እያስጣሉ መሳሪያውን ይወስዳሉ። ግማሹን ሂድ ተመለስ፣ ወዴት አባ ልትሄድ ነው እያሉ መሄጃም የለም እና የሄዱትም ተመልሶ ሲመጡ ርሸና ነው የሚጠብቃቸው። እና ይሄ ነገርስ ከቤቱ ልጁን እናቱን አባቱን ጥሎ የመጣ ወጣትን እንደ ማስፈራሪያ ወይም ደግሞ ስነ አእምሮ ያጠነክራል በሚል በርሸና ነው አጠገባችን ያየናቸው። እና የተለያዩ ወጣቶች አሃዱም ውስጥ ይረሽኗቸዋል። ያው በየሜዳውም ወድቆ የሚቀሩ አሉ። በተለይ ግን ይህን ሰሞን የነበረው ውጊያ ላይ በጣም በሚያሳዝን ሁኔታ መቀጠፍ የማይገባቸው ወጣቶች ናቸው ያስቀጠፍናቸው እና ይህን ይመስላል።
አንድ የብልጽግና ሰራዊት የጦር አዛዥ በስሩ የነበሩትን 46 ወታደሮችን አስከትሎ ለትግራይ ሰራዊት እጅ መስጠቱ ተዘገበ።
በሰሞኑ ጦርነት ከባድ ኪሳራ እያጋጠመው መሆኑ የሚነገረው የብልጽግና ሰራዊቱ በየአቅጣጫው እየተበታተነና እየከዳው ነው ተብሏል። የጦሩ አዛዦችም ሰራዊታቸውን በመያዝ ከነሙሉ ትጥቃቸው እጃቸውን እየሰጡ መሆናቸው ተገልጿል። በዚሁ መሰረት ትናንት ማክሰኞ አንድ የብልጽግና ሰራዊት አዛዥ ሻለቃ ፍስሐ ጉበን 46 ወታደሮችን ከነሙሉ ትጥቃቸው ለትግራይ ሰራዊት እጅ መስጠቱን የትግራይ ሚዲያዎች እየዘገቡ ናቸው። ሻለቃ ፍስሐ የብልጽግና ስርዓትን በመክዳት ለትግራይ ሰራዊት እጁን የሰጠው በደሴ ግንባር መሆኑን ከትግራይ የዜና ምንጮች ለማወቅ ተችሏል። የትግራይ ወታደራዊ ኮማንድ ፖስት ከ2 ቀናት በፊትና ዛሬ በድጋሚ ባወጣው መግለጫ የብልጽግና ሰራዊት እየፈረሰ ላለው ስርዓት ከንቱ መስዋዕትነት ባለመክፈል እጁን እንዲሰጥ ወይም በፈለገው አቅጣጫ በመሸሽ ነፍሱን የማዳን እርምጃ እንዲወስድ ጥሪ ማድረጉ ይታወሳል። በአሁኑ ወቅት የብልጽግና ሰራዊት በግልና በቡድን በመሆን እየሸሹ ነው ያሉት ምንጮች፣ ብዛት ያለው ሰራዊት ደግሞ ፋኖ በተባለው ታጣቂ ኃይል የግድያና የድብደባ ወንጀል እየተፈጸመባቸው ይገኛሉ ተብሏል። ፋኖ የሚባለው ኢመደባዊ ቡድን በብሔር ብሔረሰብ ወታደሮች ላይ እየፈጸመ ያለውን ኢሰብአዊ ድርጊት በስርዓቱ ካድሬዎች ውስጥ ከፍተኛ የሆነ መከፋፈሎችን እያባባሰ መሆኑን ከውስጥ የተገኙ መረጃዎች ያመላክታሉ። በሰራዊቱ ውስጥ በተፈጠረው የመከፋፈልና የመፈራረስ አደጋን ተከትሎ የብልጽግና የፖለቲካ ካድሬዎችና የሰራዊቱ ቁንጮ የሆኑት አዛዦች በደሴ፣ ኮምቦልቻና ወረባቦ ግንባሮች ላይ ያሉትን የሰራዊቱን አባላት የማባበል ሙከራ እያደረጉ ናቸው ተብሏል። ጀነራል ባጫ ደበሌ፣ ሌተናል ጀነራል ሐሰን እብራሂም፣ ሜጀር ጀነራል መሐመድ ተሰማና አቶ ደመቀ መኮንን በስርዓቱ ሰራዊት ውስጥ የተከሰተውን የመፈረካከስና ከፍተኛ መናጋት መፈጠሩን ተከትሎ ወደ ደቡብ ወሎ ተሰማርተው ነበር። ሻለቃ ፍስሐ 46 የሰራዊቱን አባላት አስከትሎ መክዳትን በተመለከተ የብልጽግና ስርዓት ይህ ዜና እስከተጠናቀረበት ጊዜ ድረስ ያለው ነገር የለም። በቅርቡ የ91ኛው ክፍለ ጦር አዛዥ መማረኩም ይታወሳል። የአፍሪካ ህብረት ሱዳንን ከህብረቱ አባልነት አገደ። ህብረቱ ዛሬ ከሰዓት እንዳሳወቀው የሲቪሉ መንግስት ወደ ቦታው እስኪመለስ ድረስ ሀገሪቱን ከማንኛውም የህብረቱ እንቅስቃሴ አግዷል። ይህ በእንዲህ እንዳለ የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ከ24 ሰዓታት እስራት በኋላ መለቀቃቸው ተሰምቷል። እንደ አልጀዚራ ዘገባ ከሆነ ሌተናንት ጀነራል አብዱልፈታህ አብዱል ቡርሃን ጠቅላይ ሚኒስትሩ የታሰሩት ለደህንነታቸው ተብለው ነው ብለዋል። በሀገሪቱ ተቃውሞ መበርታቱን ተከትሎ ጀነራል አብዱልፈታህ ጠቅላይ ሚኒስትሩ የኔ ቤት ውስጥ ነበር ያሉት በማለትም ተናግሯል። አሁን ግን ወደ ቤታቸው ይመለሳሉ ነው ያሉት። አብደላ ሐምዶክ በትናንትናው ዕለት ከተለቀቁ በኋላ ከአሜሪካው የውጭ ጉዳይ ሚኒስትር ብሊንከን ጋር በስልክ መነጋገራቸውን የአሜሪካ የውጭ ጉዳይ ሚኒስቴር ጽሕፈት ቤት አስታውቋል። አሜሪካና የተባበሩት መንግስታት በሱዳን የተፈጸመውን መፈንቅለ መንግስት ያወገዙ ሲሆን አሜሪካ ለሱዳን ልትሰጥ የነበረውን 70 ሚሊዮን ዶላር ማገዷም ተሰምቷል። እንግዲህ ውድ አድማጮቻችንና ተመልካቾቻችን ዕለታዊ ዜና በዚህ አበቃ። መልካም ቆይታ።